ለወትሮው ፕሬዝዳንት ቭላዲሚር ፑቲን የሚያምኑት፣ የሚተማመኑበት ግን ደግሞ የሚጠረጥሩት ቡድን ነበር። በአውደ ውጊያዎች ሁሉ የሩሲያን ጥቅም ይዞ የተዋደቀ ቡድንም ነበር። ፕሬዝዳንት ፑቲን ለማመናቸው በአፍሪካ ለቡድኑ የሰጡት ቦታ አስረጅ ነው። ለመተማመናቸው ደግሞ በዩክሬን የፈጸመው ጀብድ እማኝ ነው። ለመጠራጠራቸው ግን ብዙ አስረጂዎች ሊነሱ ይችላሉ። ፑቲን በእርግጥ በዋግነር ወታደራዊ ቡድን ላይ እምነትም ጥርጣሬም ባንድ ላይ እንዴት ሊኖራቸው ቻለ የሚለውን እናቆየውና የጥርጣሬያቸውን መንስኤ እንመልከት። የዋግነር ቡድን የዩክሬን ጦርነት ከተጀመረ በኋላ በክሬምሊን ሰዎች ላይ ያሳየው ያለመታዘዝ ስሜትና መጠነኛ አመፅ ከመከሰቱ በፊት ፑቲን ቡድኑ አንድ ቀን ፊቱን ሊያዞርባቸው እንደሚችል መጠርጠራቸው አልቀረም ይላል ለቢቢሲ የሚጽፈው ጆ አንድውድ። ይህ ባይሆን ኖሮ ከዋግነርና ከሩሲያ መንግስት አለመግባባት በኋላ በጥቂት ሳምንታት ልዩነት የዋግነሩ መሪ የቭግኒ ፕሪጎዥን ባልተገደሉ፣ ቡድኑም አሁን ባለበት አቋም ላይ ባልደረሰ ይላል። የዋግነሩ ዋና መሪ ፕሪጎዥን ከዓመታት በፊት የሚፈሩ፣ የሚከበሩ፣ በርካታ ሚሊዮን ዶላር ሀብት የያዙ ተቋማትንም ጭምር በአፍሪካና በመካከለኛው ምስራቅ የሚቆጣጠሩ ነበሩ። አዎ፣ ይህ ነበሩ ነው። ፕሪጎዥን ዛሬ የሉም። ዋግነርም አለ ማለት አዳጋች እየሆነ ነው። እናም ይህን ያህል አቅምና አቋም የነበረው ቡድን በዓመት ውስጥ መሪውንም ለማጣቱ ለመፍረክረኩም ዋነኛው መንስኤ ሲጠየቁ የፑቲን ቅድመ ጥንቃቄና ቅድመ ጥርጣሬ ነው ይላሉ ብዙዎች። ዋግነርን ባይጠረጥሩና በእግሩ የሚተካ አካል ባይኖራቸው፣ ቡድኑን የሚኮረኩም አቋም ላይ ባይሆኑ ኖሮ ይህ ሁሉ ጉዳይ በአጭር ጊዜ ለመከወን እንዴት ቻሉ ሲሉ ይጠይቃሉ። የኮፐንሃገን ዩኒቨርሲቲ መምህርት የሆኑት ዶክተር ሶርካ ማክዶ እንደሚሉት ዋግነር ቀድሞ በነበረው አቋም ላይ አይገኝም። ቡድኑ አሁን ከቀደመው አቋሙ ግማሽ ያህሉን እንኳን ማስጠበቅ አልቻለም። ነገር ግን ሙሉ በሙሉ አልተበተነም፣ እንዲቆይ ይፈለጋልም ይላሉ ዶክተር ሶርካ። ነገር ግን እንደቀደመው በአንድ አዛዥና በአንድ እዝ የሚመራ ዋግነር የለም። የተበታተነና የተሰበጣጠረ፣ የተከፋፈለና እርስ በርሱ የማይታወቅ ዋግነር አሁን በሩሲያ አለ። ቡድኑ በሩሲያ ጂኦፖለቲካና ኢኮኖሚያዊ ጉዳዮች ላይ ያለው አዎንታዊ አስተዋጽኦ በቀላሉ የሚተካ አይደለምና እያጣጣረም ቢሆን እንዲቀጥል ይፈለጋል ይላሉ ዶክተሯ። ለዓመታት ዋግነር ቡድን በአፍሪካ፣ በሶሪያ፣ ዩክሬንና ሌሎች አካባቢዎችን ላይ የሩሲያን ጥቅም ሲያስከብር ቢቆይም አሁን ግን ከሩሲያ ውጭ ያለ ተልዕኮ ቀስ በቀስ ከቡድኑ እጅ እየወጣ በሩሲያ መንግስት ኃይል መዳፍ ውስጥ እየገባ ይገኛል። እንደ ብሪታንያ የስለላ ተቋማት መረጃ ዋግነር ይፈጽማቸው የነበሩ ተልእኮዎች ለሀገሪቱ ብሔራዊ ዘብና ሮስግቫርዲያ ለተባለ የሀገሪቱ ታማኝ ወታደራዊ ቡድን እየተሰጠ ነው። ዋግነር አሁን ከዩክሬንም ሙሉ በሙሉ ወጥቷል። በተለይ ግን በምዕራብ አፍሪካ የነበረው ተመራጭነት በአካባቢው የፈጠረውም ተጽዕኖ ለፑቲን መንግስት ፈተና ይሆናል ተብሎ የተጠበቀ ቢሆንም ሁኔታዎች ግን እንደዛ እያመለከቱ አይደለም። የሮያል ዩናይትድ ኢንስቲትዩት የደህንነት ጉዳዮች ባለሙያ ጃክ ዋትሊንግ እንደሚሉት የሩሲያ መንግስት በአፍሪካ አዲስ ፖሊሲዎችን ቀርጾ እየተንቀሳቀሰ ነው። በተለይም በማዕድን የበለጸጉ ሀገራት ሀብታቸውን የሚያስተዳድሩበት ሕግ ላይ ማሻሻያ እንዲያደርጉ እየገፋ ነው። አሁን በአፍሪካ በዋግነር ስር የነበረው በርካታ ሚሊዮን ዶላር Expeditionary Corps በተባለ የግል መሰል ግን በሩሲያ በሚዘወር ተቋም ስር እንዲሆን እየታተሩ ነው። እንደ ዋትሊንግ ገለጻ አሁን ከዚህ ጊዜ ወዲህም በጄኔራል አንድሬ አቫያኖቭ የሚመራ የሩሲያ ጦር በሊቢያ፣ ቡርኪና ፋሶ፣ ኒጀር በመዘዋወር ይህንን ሲያስፈጽም ቆይቷል። ዋግነርን የሚተካ አዲስ ቡድንም እየተመለመለ ነው ይላሉ። በወር 1250 ዶላር ደሞዝ የተቆረጠላቸው የሰለጠኑ ወታደሮች በአፍሪካ የዋግነር መንበርን ለመውሰድ ዝግጅታቸውን እያጠናቀቁ ነው። እና ይህንን ያዩ ሁሉ ዋግነር ህልውናው አክትሞለታል እያሉ ነው። በተለይ አንዳንድ ምዕራባውያን ፖለቲከኞች የቡድኑ ተጽዕኖ ፈጣሪነት በእጅጉ መቀነስ ፑቲን በሩሲያ ያሻቸውን እንዲያደርጉ በር ይከፍታል ቢሉም፣ አንዳንዶች ግን ዋግነር አሁንም እየተነፈሰ ነው ባይ ናቸው።